ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ መጋቢት 6 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም በየሳምንቱ አርብ የሚቀርበውን ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ዝግጅታችን ይከተላል። በዚህም ክፍል አንድ ፕሮግራማችን ይጠናቀቃል። በአዲስ አበባ ከተማ አቅራቢያ በሚገኘው ሱሉልታ ከተማ የሚኖሩ ነዋሪዎች ቤታቸው በ7 ቀን ውስጥ እንደሚፈርስ ከከተማው አስተዳደር ማስጠንቀቂያ እንደተሰጣቸው ለዜና ተቋማት ተናግረዋል። ቤቶቹ የሚፈርሱት ለመንገድ ግንባታ ነው የሚል ምክንያት ቢሰጥም ምልክት እንዲፈርስ ከተደረጉባቸው ቤቶች መካከል አልፎ አልፎ መሆኑና ብዙዎቹ ከመንገድ ግንባታ ጋር ግንኙነት የሌላቸው መሆናቸው ለማፍረስ የተወሰነበት ምክንያት ሌላ እንጂ ከመንገድ ግንባታ ጋር አለመሆኑ ጥርጣሬን ፈጥሯል። የከተማዋ ባለስልጣኖች በጉዳዩ ላይ ጥያቄ ቀርቦላቸው በሰጡት መልስ በ7 ቀን ውስጥ ነዋሪዎቹ የቤቶቹ ባለቤት መሆናቸውን የሚገልጹ ማስረጃ አምጡ ተባሉ እንጂ ይፈርሳል አላልንም ብለዋል። ከምዕራብ ጉጂ ዞን ተፈናቅለው በጌዲዮ አካባቢ መጠለያ ውስጥ መኖር የተገደዱት መካከል ቢያንስ በየቀኑ ከ3 እስከ 4 ሰዎች እንደሚሞቱ የወንጌላዊት ቤተክርስቲያን የደቡብ ፕሬዝዳንት ተናገሩ። ብዙዎቹ የሚሞቱት በምግብ እጥረት ሲሆን ከዚህ በተጨማሪም ተፈናቃዮቹ ተጠጋግቶ በመኖር ለሚከሰቱ ተላላፊና የውሃ ወለድ በሽታዎች የተጋለጡ መሆናቸውን የዲላ ዩኒቨርሲቲ ባለስልጣኖች ተናግረዋል። በጌዲዮ ተፈናቃዮች ላይ የደረሰው ሁኔታ እጅግ አሰቃቂና አሳሳቢ በመሆኑ የዓለም አቀፍ መገናኛ ብዙሃን እንዲሁም የእርዳታ ሰጪ ድርጅቶችን ትኩረት የሳበ መሆኑ ታውቋል። ዘ ጋርዲያን በሚል በእንግሊዝ ሀገር እየታተመ የሚወጣ ጋዜጣ በሐሙስ እትሙ በደቡብ ኢትዮጵያ በተለይ የጌዲዮ ተፈናቃዮች ከፍተኛ የረሃብ ችግር ውስጥ መግባታቸው ሁኔታውን አሳሳቢ አድርጎታል ካለ በኋላ የአሁኑ አገዛዝ ሁኔታውን እያየ ችላ ማለቱ ብዙዎቹን አስገርሟል ብሏል። ከምዕራብ ጉጂ ዞን የተፈናቀሉት ከ800 ሺህ በላይ መሆናቸውንና አብዛኛዎቹ የጌዲዮ ብሔረሰብ አባላት መሆናቸውን ጋዜጣው ጠቁሞ ከ20 እስከ 30 ሺህ የሚደርሱ ጎቲቲ ከተማ ውስጥ በሚገኘው መጠለያ ጣቢያ ካሉት ጋር በየቦታው የተጠለሉ የጌዲዮ ተፈናቃዮች የእርዳታ ምግብ ስለተከለከሉ በምግብ እጥረት እየተሰቃዩ ይገኛሉ ብሏል። እነዚህ ተፈናቃዮች ከዚህ በፊት በተደጋጋሚ ወደ ቀያቸው ተመልሰው ከአደጋ ሸሽተው የመጡ መሆናቸው የታወቀ ቢሆንም የአገዛዙ ባለስልጣኖች በተለይ በቅርቡ ተግባራዊ እንዲሆን ላቀዱት የቤትና የሕዝብ ቆጠራ አመቺ ሁኔታ እንዲፈጠር ተፈናቃዮችን ወደ ቀያቸው እንዲመለሱ ከፍተኛ ግፊት ያደርጋሉ ካለ በኋላ የሚያሳዝነው ግን ሰዎችን ወደ ቦታቸው እንዲመለሱ ለማስገደድ ምግብ መከልከል እንደ ዘዴ መወሰዱ ነው ብሏል። ለዚህ የጭካኔ እርምጃ ኃላፊነቱ የአካባቢው አስተዳደር ይሁን የፌዴራል ግልጽ ባይሆንም በተለይ በአዲሱ ሹምና በፌዴራል ባለስልጣኖች በኩል ለጉዳዩ ትኩረት ያለመሰጠት ሁኔታውን አሳሳቢ ያደርገዋል ብሏል። በሌላ በኩል የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ በሰጠው መግለጫ አንዳንድ እርዳታ አስፈላጊ በሆኑባቸው ቦታዎች እርዳታ ለመስጠት አለመቻሉን ገልጿል። ተቋሙ በኢትዮጵያ የሚገኙትን 8.3 ሚሊዮን ተረጂዎችን እርዳታ ለመስጠት 1.3 ቢሊዮን ዶላር እንደሚያስፈልግና እርዳታው ያልተገኘ መሆኑን ገልጿል። ለጌዲዮ ተወላጆችም ሆነ በሌሎች የአገሪቱ ክፍሎች ለተፈናቀሉ ዜጎች እርዳታ ለመስጠት የዓለም አቀፍ እርዳታ ሰጪ ድርጅቶች በተሰላቹበት ሁኔታ በዲያስፖራ Trust Fund ተሰብስቧል የተባለው 2.5 ቢሊዮን ዶላር እርዳታውን ለመሸፈን እንዲውል ዜጎች ጥያቄ እያቀረቡ መሆናቸውም ታውቋል።
ሬውተር የተባለው የዜና ተቋም ባለፈው እሁድ በኢትዮጵያ የተከሰከሰው ቦይንግ 737 ማክስ 8 አውሮፕላን የበረራ ማረጋጊያ ከሌሎች የአውሮፕላኑ ስብርባሪዎች ጋር የተገኘ መሆኑን ገልጾ ከ5 ወራት በፊት ከወደቀው የኢንዶኔዚያ አውሮፕላን የበረራ ማረጋጊያ ጋር በተመሳሳይ ቦታና ሁኔታ መሆኑ ሞዴሉ የደህንነት ችግር ያለበት መሆኑን ይጠቁማል የሚል መደምደሚያ ላይ መድረሱን ዘግቧል። ከዚህ በተጨማሪ ባለፈው እሁድ የበረራ ቁጥሩ 309 የሆነው የኢትዮጵያ አየር መንገድ አውሮፕላን በተነሳ በአንድ ደቂቃ ውስጥ ፓይለቱ የበረራ መቆጣጠሪያ ችግር እንዳለ በምጸት ቃል መግለጹንና አውሮፕላኑ በርካታ ርዝመት ያለውን የአየር ክልል ወደ ላይና ወደ ታች በማለት ይበር እንደነበር ኒውዮርክ ታይምስ የተባለው ጋዜጣ ስማቸውን ካልገለጸ የአየር መንገዱ ሰራተኞች ያገኘውን መረጃ ዋቢ በማድረግ ዘግቧል። በተያያዘ ዜናም ወደ ፈረንሳይ የተላኩት የአውሮፕላኑ የመረጃ ሳጥኖች የመመርመር ስራ መጀመሩን የኢትዮጵያ አየር መንገድ ገልጿል። ባለፈው ዓመት በነሐሴ 16 ቀን 2010 ዓ.ም አንድን ግለሰብ ዘቅዝቆ በመስቀል ሕይወቱ እንዲያልፍ ያደረጉ ወንጀለኞች የተፈረደባቸው መሆኑ ተገለጸ። በከባድ ወንጀል ተከሰው ጉዳያቸው በሻሸመኔ ፍርድ ቤት ሲታይ የነበረው ሁለት ወንጀለኞች የዕድሜ ልክ ጽኑ እስራት የተፈረደባቸው መሆኑ ታውቋል። በመጨረሻም በኒውዚላንድ በሁለት መስጊዶች ላይ በታጠቁ ኃይሎች በተፈጸመ ጥቃት ቢያንስ 49 ሰዎች ሲገደሉ 20 ሰዎች ከፍተኛ ጉዳት ደርሶባቸዋል። በርከት ያሉ ሰዎች ጉዳት ሊደርስባቸው የቻለው በመስጊዶች ውስጥ ጸሎት በማድረስ ላይ እያሉ የታጠቁ ሰዎች የተኩስ እሩምታ በመክፈታቸው ነው ተብሏል። ሶስቱ ሴቶች የሆኑበት ስድስት ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን ፖሊሶች ተጨማሪ ተጠርጣሪዎችን ለመያዝ በፍለጋ ላይ መሆናቸው ታውቋል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠቃልላል።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ሰላም ጤና ይስጥልኝ ፍኖተዎች፣ እንዲሁም የፕሮግራሙ ተከታታዮች። የእንግሊዙ መሪ ዊንስተን ቸርችል የትልቅነት ዋጋው ኃላፊነት ነው ብሎ ነበር። በደፈናው በእናት ትንግርት ትልቅ ሰው የሚሆን የለም። አብይ ልኩን በወራት አስገምቶ፣ ለማ መገርሳም የገሙ ጽንፈኞችን ተቀላቅሎ ዛሬ የከንቱ ውዳሴ ቃልቻ ቢጮህም የምንሰማው አይደለንም። ነገር ግን ያዳቆነ ሰይጣን እንዲሉ ዛሬም የዝቅጠትን ክብረ ወሰን ለመያዝ የሚሯሯጡ አሉ። አዲስ ስያሜ ገና ካልያዙ ራሳቸውን ግንቦት ሰባት የሚሉትን ይመለከታል። የዚህ ቀውጢ ቡድን መሪዎችን እናውቃቸዋለን። ገና ሳይነጋ የሽግግር መንግስት ይሉ የነበሩትን አሽቀንጥረው የጣሉ ናቸው። ብዙዎቹ የተካኑ ጸረ አማራዎች ለመሆናቸው የማያውቅ የለም። እንደ ቡድን የሻዕቢያ አገልጋይ ሆነው በብዙ ዜጎችና በአገር ላይ በደል ማድረሳቸው የሚታወቅ ነው። አንድ የቀድሞ ታጋይ እስኪ ብሬ ነጋ በመድረክ ክርክር ይግጠመኝ ሲል ጋብዞታል። ተቀባይ ያጣ ጥሪ። በወያኔ ጊዜ ብሬ ከማን ጋር ሲሽኮራመም እንደነበር ሕዝብ የታዘበው ክስተት ነው። አብይ ሲመጣ ደግሞ በፍጥነት ከሱ ጫማ ስር ወደቁ፣ ተመሳጠሩና ሙሉ ድጋፍን ሰጡ። ሕዝብ ሲፈናቀል አልሰማንም አልተነገረንም ብለው የዘጋን ባህታዊ አስናቁ። ትዝብት ሲበዛባቸው ውትፍትፍ ያለ መግለጫ አውጥተው አብይን ደግፉ ለውጡ እንዳይቀለበስ በሚል በአራስ ድመት ድምፅ ሚያው ብለው ገጦ የመጣው ዘረኝነትን እያዩ ክፍፍል እንዳይመጣ የምትል ማሳሰቢያ ቢጤ ያክለው በዋናው ግን ያለፈውና አሁንም ትግል የቀጠለውን ጀግና ትውልድ መወረፉን መርጠው ታዩ። አንደኛው መሪያቸውማ አብይን ማን ነክቶ በሚል ደነፋብን። የምናውቃቸው እናውቃለን። ይህ ስምሪታቸው በጌቶቻቸው የተቃኘ ነው። ትግል ቆራጥነትን ጠያቂ በመሆኑ ባሩድ በጤሰበት የሚብከነከኑ ድሮም በትግል ሜዳ የማይገኙና ክህደት የሚቀናቸው መሆኑንም እናውቃለን። በቅርብ ታሪካችን ከታርገው ካሳቁን ጨርቦሌ ትረካዎች አንዱ ብሬ ነጋ ጫካ ገባ በሚል እነ ኒውዮርክ ታይምስ ሳይቀር ያቀረቡት ልቦለድ ነው። አስመራ እንደ ዱር። ህዝብ እነዚህን የማያፍሩ የትግል ጸሮች እንዲያወግዛቸው ጥሪ አቀርባለሁ። በተለይ በውጭ ሀገር የገንዘብ ምንጭ የሆኗቸዋቸው ሁሉ በነብሬ የንግድ ተቋምም ላይ ማዕቀብ ባስቸኳይ። የጽንፈኞች ወዳጅ ረዳት ሆነው መቆየታቸውን አንርሳላለሁ። ይችን ደብዳቤ ደግሞ ፖለቲካ ጨዋነት በሚል እንዳታግዱብኝ አደራላለሁ ሲሉ ግሩም መልካሙ ከደብረ ማርቆስ ጎጃም ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ የሳተላይት ሬዲዮ ዝግጅት። ህዝባዊነትን፣ ለህዝብ በተግባር መቆምን፣ ሀገር መውደድንና ለህልውናዋ በጽናት ቆሞ መታገልን ከኢህአፓ ተማርኩ። ህዝባዊ ትግል ማለት ዘር፣ ሃይማኖት፣ ቀለምና ቋንቋ ሳይለዩ ለሁሉም የኢትዮጵያ ህዝብ የሚደረግ ትግልን አመልካች ነው። ህዝባዊ ትግል በለመለመ መስክ ላይ እንደሚደረግ የሶምሶማ ሩጫ ያለ አይደለም። ህዝባዊ ትግል የግል ህይወትን ለማደላደል ቤት ለቤት ላይ ለመጨመርና መኪና ለመለዋወጥ በየቀምጣላ ሆቴሎች በአልኮል መጠጦች በየምሽቱ ለመጨናበስ የሚደረግ አይደለም። ህዝባዊ ትግል ህዝብን እርስ በራሱ የሚያጋጩ መርዞችን በመንዛት ሀገርንና ህዝብን ለትርምስ ለማጋለጥ የሚደረግ አይደለም። ዛሬ በሀገራችን ኢትዮጵያ የሀገር አንድነትን በስንትና ስንት ድርና ማግ የተሳሰረውን አንድነታችንን በጎሳ ፖለቲከኞች ጦዞ ሊበጠስ መቃረቡ እየታየ ነው። በአፍ ለአንድነት ቆመናል የሚሉ የፖለቲካ ቡድኖች የሚባሉትም በቀጥታም ይሁን በተዘዋዋሪ ለጎሳ ፖለቲከኞች ድጋፋቸውን ሲቸሩ ማየት ከተዘወተረ ከረምረም ማለቱ የሚታወቅ ነው። ከሁሉም በከፋ ሁኔታ እየተራገበ የሚገኘው የእርስ በርስ ግጭትን የሚቆሰቁሱና የሚያራቡ ንግግሮች ወይም ድርጊቶች እየተፈጸሙና እነሱን ተከትሎ ሀገራችን በሀገር ውስጥ መፈናቀል ከደረሰባቸው ሀገራት በተፈናቃይ ህዝብ ብዛት የፊት ለፊቱን ረድፍ መያዟ እየተነገረ ነው። እንዲህ ያለው ጉዳይ እጅግ አሳሳቢ ቢሆንም የፖለቲካ ድርጅት ነን በሚሉት ግን ትኩረት ሲነፈገው እየታየ ነው። ከወለጋና ከቤንሻንጉል የተፈናቀሉ አማሮች እስካሁን ወደ ቀያቸው መመለስና የፈረሱ ጎጆቻቸውን እና የተበተኑ ከብቶቻቸውና ንብረቶቻቸውን ሰብስቦ ማቋቋም ባለመቻሉ ከ4 ወራት በላይ በረጋ ሰራሽ መጠለያዎች እንዲማቅቁ መደረጉ የዘረኛው አገዛዝ የፖለቲካ ቁማርተኝነቱን ከማሳየቱም ባለፈ የሀገር ትርጉሙ ጥያቄ ምልክት ውስጥ መውደቁን መገንዘብ ለማንም ጤነኛ ሕሊና ላለው የሚከብድ አይሆንም። የጌዲዮ ሕዝብ ለሁለተኛ ጊዜ ተፈናቅሎ ጉዳዩ እንዳይጋለጥ ተደብቆ ሕፃናት በጠኔና በተለያዩ በሽታዎች በነፍስ ውጪ በነፍስ ግቢ ሲቃ እየማቀቁ መሆናቸው በተለያዩ ዓለም አቀፍ የእርዳታ ድርጅቶች ከተጋለጠ ወዲህ የአገዛዙን ጸረ ሕዝብነት ያሳየ ነው። ከቤንች ማጂ የተፈናቀሉ የከምባታ ገበሬዎች፣ ከራያ የተፈናቀሉ ወዘተ ወደ መኖሪያቸውና ወደ እርሻቸው የመመለሳቸው ጉዳይ እንደ ህልም እየታየ መሆኑ ይሰማኛል።
ከጌዲዮ ተፈናቃዮች ጎን መቆም ሁለቴ ማሰብ የሚጠይቅ አይደለም። በ1966 ዓመተ ምህረት በረሃብ የተጎዱ ህፃናትን ምስል በጌዲዮ ተደግሞ የማየት የበቃ ነው። በጌዲዮ ተደግሞ ለማየት የበቃ ነው። ይህ ዘረኝነቱን እያራገበ ኢትዮጵያን እንደ ጭንብል እየተጠቀመ በሚገኘው የኦሮሞ ዘረኛ ገዢ ቡድን ነው። በቡራዩ በርካታ ደርዙዮችና ሌሎች ኢትዮጵያውያኖች በአሰቃቂ ሁኔታ የተጨፈጨፉበትን እንደ በቀለ ገርባ የመሰሉ ጉዳት የደረሰው በኦሮሞዎች ላይ ብቻ እንደሆነ ሲዋሹ ሰምተናል። ለምን መዋሸት ተፈለገ ለሚለው ጥያቄ ምላሹ ዋሾቹን የሚመለከት ቢሆንም የዘረኝነት ልክፍት አይነ ህሊናን ይጋርዳልና የሚጠበቅ ነው። በዛ ሰሞን ዶክተር መራራ በአንድ የገዢው ዘረኛ ቡድን ቴሌቪዥን ቃለ መጠይቅ ተደርጎላቸው ከዚህ ቀደም የኦነግ መሪዎችን የሚሽን ማደጎች ማለታቸውን በተመለከተ ሲጠየቁ የመለሱት በስሜተኝነት ውስጥ ሆነው መጻፋቸውን ነው። መራራ የተባለውን ሲጽፉ ያኔም በትምህርት ብቃታቸው ዶክተር፣ ያኔም የበሰልኩ ፖለቲካን አንጠርጥሬ ያውቃለሁ የሚሉ ነበሩና ይህች በስሜት የሚሏት ምላሽ ዛሬ እንደ መራራ የመሰሉ ከስሜት ፖለቲከኝነት የቱን ያህል ያጸድተዋል ብሎ መጠየቅና ምላሹን ለአድማጭ መተው እወዳለሁ። እኚሁ ዶክተር መራራ አዲስ አበባ የኢትዮጵያ ርዕሰ ከተማ፣ የሁሉም ኢትዮጵያዊ ከተማ፣ የሁሉም አፍሪካዊ ከተማ ናት የሚሉ መፈክሮችን በማሰማት እየተነሳሱ ያሉትን የአዲስ አበባ ነዋሪዎች በተለይ የአዲስ አበባ ወጣቶችን አስመልክተው የሰጡት ምላሽ የቀድሞውን ስርዓት ሊጭኑ የሚፈልጉ የሚያደርጉት ነው የሚል ምላሽ መስጠታቸውን በተመለከተም ወደፊት ቢጠየቁም በስሜታዊነት የተናገሩት መሆኑን መናገራቸው አይቀርም ባይ ነኝ። ለመሆኑ የቀድሞ ስርዓት የድሮ ስርዓት የሚባለው ወያኔ ህወሓትን ለማለት ከሆነ ከወያኔ ጋር ለመሞዳሞድ ወያኔ ፓርላማ ውስጥ ገብተው ወያኔ ዲሞክራሲ ለሚለው ጭምብል ሆነው የነበሩት እኮ መራራና አምሳያዎቻቸው እንጂ የአዲስ አበባ ወጣቶችና የአዲስ አበባ ተቆርቋሪ ወገኖች አልነበሩም። ፋሽስቱ ደርግን ማለትም ከሆነ ከደርግ ጋር ተሰልፈው በርካታ ግፍ የፈጸሙ መራራ መሆናቸው እየታወቀ ይህ አባባላቸው በራሳቸው ላይ ባርቆባቸዋል። አድማጮች በጥሞና እንዲያዩት የሚገባው ህዝብ ሲፈናቀል፣ በአሰቃቂ ሁኔታ ሲገደል፣ ሴቶች ሲደፈሩ፣ ቤቶች ጎጆዎች ሲቃጠሉ፣ ከብቶች ሲነዱ፣ ንብረቶች ሲዘረፉ ድርጊቱን የነጻነት ትግል አካል አድርጎ በመውሰድ ድርጊቱን የትኛውም አገር ውስጥ አሉ የሚባሉ የፖለቲካ ቡድኖች ሲኮንኑና ለተፈናቃዮች አለኝታነታቸውን ሲያሳዩ አላየንም። ለፖለቲካ ትርፍ እንደነ ዶክተር ብርሃኑ ነጋ የመሰሉ ከሐዋሳ የተፈናቀሉ ጉራጌዎችን በወልቂጤ ተገኝተው ፎቶ መነሳታቸው ደግሞ ነውርን፣ ጠባብነትን አመላካች ከመሆኑም በላይ ለተፈናቃዮች መብቶቻቸውን ለማስከበር አንዳችም ነገር አለመደረጉ የመደመር ትርጉሙ የዘረኛው አገዛዝ አጋሰስ መሆን ማለት እንደሆነ መገንዘብ ተችሏል። ከኢሃፓ የወጡት አንጃ መጋዣዎችንም አንጃነታቸውን፣ አድርባይነታቸውን፣ ባንዳነታቸውን ባንጎላቸው ሳይሆን በመቀመጫቸው የሚያስቡ አንዳች ምናምን መሆናቸውን እያየን ታዝበናል። እየተመለከትን ገለባነታቸውን፣ አተላነታቸውን ተረድተናል። በአንድም ይሁን በሌላ ከዘረኛው በህዝብ ላይ እጅግ ዘግናኝ መከራና ጭፍጨፋን ከፈጸመና እየፈጸመ ከሚገኝ ግፈኛ ቡድን ጋር ሰልፉን አሰናኝቶ እንደ ለማዳ የቤት እንስሳ ሆኖ ህዝብ ሲፈናቀል ዝም፣ ህዝብ ሲጨፈጨፍ ዝም፣ ህዝብ ሲሳደድ ዝም፣ የአዲስ አበባ ህዝብ ላይ ዘረኞች ሲፎክሩ ዝም፣ ድሬዳዋ በዘረኞች ስትታመስ ዝም፣ ዳንሻ በንጹሃን ዜጎች ደም ስትታጠብ ዝም ወዘተ ማለታቸው እየተፈጸመ በሚገኘው ግፍ ወንጀለኞች መሆናቸውንና ታሪክ በዋሾ ፖለቲከኝነት እንደሚጠይቃቸው ሊታወቅ ይገባል። ትግል በአፍሪካ፣ በአውሮፓ፣ በሚሊኒየም በቤተ መንግስት አዳራሾች የሚደረጉ ስብሰባዎችና በሽበሽ ግብዣዎች ማለት አይደለም። ህዝብ እየተራበ በጠኔ ፍግም እያለ ባለበት ተደምረናል ያሉ የፖለቲካ ድርጅቶች ገዢውን ዘረኛ ቡድን የገንዘብ ምጸት ሲለምኑ የሰማ ሁሉ በህዝብ ስም ገንዘብ ለማሰባሰብ ያቆበቆቡ ቁማርተኞች መሆናቸውን ሊጠራጠር አይቻለውም። ትግል፣ ህዝባዊ ትግል ሁሌም ከህዝብ ጋር በመቆም በሁሉም መስክ መታገል ማለት ለኢትዮጵያ አንድነት መታገል ማለት ነው። ህዝባዊ ትግል አቀበት፣ ኮሮኮንች፣ ገደላ ገደል፣ ድጥ፣ መውደቅ፣ መነሳት ያለው ሲሆን የማታ ማታ ድል አድራጊው ህዝብን የመብቱ ባለቤት ማድረጉ አይቀርምና ለህዝብ መታገል ክቡር፣ ለህዝብ መስዋዕት መሆን ክቡር ብቻ ሳይሆን ዳግም ትንሳኤ ልዩነቶች ናቸውና እየተደራጀን እንታገል። ሀገርን ከመከፋፈል ለመታደግና የህዝብን አንድነት ለማስጠበቅ መንገዱ ይህ አንድ ብቻ ነው፣ ህዝባዊ ትግል ነውና እንታገልና የዘረኛ ጨቋኞችን አገዛዝ እናስወግድ እላለሁ ሲሉ ደብዳቤያቸውን ያደረሱን ጸጋዬ ዶርዜው ከሽሮ ሜዳ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆችና አድማጮች ለሁላችሁም የከበረ ሰላምታዬ በያላችሁበት ይድረሳችሁ እላለሁ። ውድ ፍኖተዎች፣ ኢትዮጵያ ሀገራችን በፋሽስቶችና ዘረኞች ከ44 ዓመታት በላይ በፍርርቆሽ ገዟት። ፋሽስቶቹም ሆነ ዘረኞቹ የግፍ ናዳ ደርምሰው ጫኑብን እንጂ የፈየዱልን ነገር አልነበረም። ዛሬም ያው ነው። ኢትዮጵያ ከ1966 ዓመተ ምህረት እስከ 1983 ዓመተ ምህረት የወታደራዊው ደርግ ፋሽስታዊ አገዛዝ የተጫነባት ሀገር እንደነበረች በ17 ዓመታት ታሪኳ ቁልጭ አርጎ ያመለክታል። ፋሽስታዊው ደርግ ኢትዮጵያዊ ጀግኖችን ፈጅቶ፣ ኢትዮጵያዊ ጀግንነትን አዳክሞ፣ አንድ ትውልድ ሙሉ ፈጅቶ ከአፍሪካ አገራት የበላይነት አለው የሚባል መከላከያ ኃይልን በወሬና ውዥንብር እንዲፈታና እንዲማረክ አድርጎ ኢትዮጵያንና ዜጎቿን ለዘረኞች አስረክቦ ቁንጮው ወደ ዚምባብዌ ሲፈረጥጥ፣ ቀሪዎቹ ደግሞ ወደ ዘብጥያ ተወረወሩ። ከፊሎቹ ደግሞ ወደ አሜሪካና አውሮፓ ፈረጠጡ። መከረኛ ኢትዮጵያና ኢትዮጵያውያን ለዘረኞች ጨቋኝ አገዛዝ ተጋለጡ። ለኢትዮጵያ መጥፎዋን ለሚመኙ ዘረኞችና ጠባቦች እጅ ጥለውን ፈረጠጡ። ዳር ድንበሯ ተደፈረ፣ ታሪኳ ተዋረደ፣ የሕዝቦቿ ባህልና ሃይማኖት ረከሰ። ዘግናኝ የሆነ የሰብአዊ ጥሰት በዜጎቿ ላይ ተፈጸመ። አርባ ጉጉ፣ አሰቦት፣ በደኖ፣ አሶሳ፣ ኦጋዴን ወዘተ ወደ ደም አውድማነት ተለወጡ። የ1966ቱ መንግስቱና የ1983ቱ መለስ ዜናዊ ምንድነው ልዩነታቸው? ሁለቱም የሰብዕና ልዩነት አልታየባቸውም። የነበራቸው ልዩነት ሁለቱ የተነሱባቸው ዓለም አቀፍ ሁኔታዎች የተለያዩ በመሆናቸው የተጠቀሙባቸው ስልቶች የተለያዩ ከመሆናቸው ላይ ብቻ ነው። መንግስቱ ዓለም በሁለት ሀያላን ሀገራት ስር በነበረችበት የቀዝቃዛው ዓለም ጦርነት ወቅት በመሆኑ ከራሽያ ጋር ወግኖ የነበረበት ወቅት የፍየል ወጠጤን እያቅራራ በየአደባባዩ በየጎዳናው ገሃድ መጨፍጨፍ የቻለበት ዘመን ነበር። መለስ ዜናዊ ደግሞ ከቀዝቃዛው ዓለም ጦርነት በኋላ ዓለም በአንድ ልዕለ ሀያል በአሜሪካ እጅ በወደቀችበት ዘመን መነሳቱ ነው። የዴሞክራሲ ጭንብል በማጥለቅ ዴሞክራሲያዊ መስሎ ለመታየት ግድ የሚልበት ዓለም አቀፋዊ ሁኔታ በተፈጠረበት ሁኔታ መነሳቱ ብቻ ነው። እንደ መንግስቱ አካኪ ዘራፍን እያቅራራ በአደባባይ መግደል አቅም አለመኖር ግድ የሚል ስለነበር እንጂ በምስጢር ዜጎች ከመታረድ፣ ከመጨፍጨፍ፣ ከነ ሕይወታቸው ወደ ገደል መወርወር የመለስ የግፍ ተግባር ነበር። አዲሶቹ ሹሞች ወደ ስልጣን ከወጡበት ጊዜ ጀምሮ የእርስ በርስ እልቂት በገፍ ተካሂዷል። በዜጎች መፈናቀል ከዓለም አንደኛ ደረጃን ይዘናል። በየቦታው የሚፈናቀሉ ዜጎች ቁጥር ጨምሯል። አማራው፣ ሶማሌው፣ ኢሳው፣ አፋሩ፣ ጉራጌው፣ ትግሬው፣ ኮንሶው ወዘተ ተፈናቅሏል። ታዲያ በአዲስ አበባ ለመስፈር ኦሮሞ ብቻ ለምን ተመረጠ? ሌላው ወገን አይደለም? ኢትዮጵያዊ አይደለም? አዲሶቹ ሹሞች የራሳቸውን ብሔረሰብ ብቻ ከጥቃት እየተከላከሉ ሌሎች ብሔረሰቦች ጥቃቱ በሚፈጸምባቸው አካባቢዎች እንዲኖሩ መወሰን የዘር መድሎ አይደለምን?
የሌሎቹ ሕይወት እንዲጠፋ መፍቀድ ወይም ቢጠፋም የራሳቸው ጉዳይ ብሎ መተው ለኔ ዘርን ነጥሎ ከማጥፋት የተለየ ነው የሚል እምነት የለኝም። በለገጣፎ አካባቢ በፈጠሩት ዜጎችን የማፈናቀል ተግባር እነሱ ሃይማኖት እንጂ ሌላው አንድ ብሔር ወይም ከገዢዎቻቸው ብሔረሰብ ውጭ ያሉ ወገኖችን ነጥሎ የማጥቃት ወንጀላቸው ነው። ይህን በውል ያጤኑ የአካባቢው ተወላጆች አታጋጩን የሚል ተቃውሞ በወቅቱ ማሰማታቸው ማደግና መበረታታት ያለበት ሐሳብ ነው። ገዢዎች ይጠፋሉ፣ ሕዝብና አገር ግን ዘላለማዊ ናቸው። ዘረኝነት ለወያኔዎችም ብዙ የጠቀመ ጉዳይ አይደለም። በአዲስ አበባ ለገጣፎ አካባቢ ያለው ጉዳይ ተነሳ እንጂ በሁሉም የአዲስ አበባ ዙሪያ በሱሉልታ፣ በቡራዩ፣ በገላን፣ በዱከም፣ ሰበታ አካባቢዎች መሬት መሸጥ፣ መግዛት በመንግስታዊ መዋቅሮች ማጽደቅና ህጋዊ ማድረግ የተለመደ አሰራር ነው። ከገዢና ሻጮቹ ይልቅ በዋነኛነት መጠየቅ የሚገባቸው የኦሮሚያ ክልል ባለስልጣኖች ከታች እስከ ላይኛው መዋቅር ድረስ ያሉት ናቸው። ኢትዮጵያ በሁሉም ኢትዮጵያውያን አጥንት የተገነባች አገር ናት። የሁሉም ኢትዮጵያውያን ደም የፈሰሰባት አገር። አዲስ አበባም እንደዚያው የሁሉም ኢትዮጵያዊ መሆን ብቻ ሳይሆን የአፍሪካውያንም ናት። አዲሶቹ ሹሞችና በዙሪያቸው የተኮለኮሉ ጽንፈኞች ጭር ሲል የሚወዱ አይደሉም። እነሱ አብደው ሌሎችንም ሊያሳብዱ ይዳዳቸዋል። እነሱ ሰላም አጥተው ሌላውንም ሰላም ለማሳጣት ይቅበዘበዛሉ። እነዚህ ዘረኛ ጠባብ ቡድኖች ብጥብጥና ሁከቱን ወደ አዲስ አበባ እንዲገባ ቢመኙም የአዲስ አበባና በአዲስ አበባ ዙሪያ ያሉ አርሶ አደሮች የሰላምና የትግል አንድነት መፍጠር አለባቸው። የአዲስ አበባ ጉዳይ ለአዲስ አበባና ዙሪያዋ ነዋሪ ብቻ የሚተው ጉዳይ አይደለም። ከሶማሌ እስከ ጋምቤላ ጫፍ፣ ከሞያሌ እስከ ባድሜ ያለ ኢትዮጵያዊ ሁሉ ይመለከተዋል። ይህን ዘረኛ አቋምና አስተሳሰብ በተባበረ ኃይል መታገል ተገቢም ወቅታዊም ነው ሲሉ ደሴው ንጋቱ ደብዳቤያቸውን አጠናቀዋል።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆች፣ በቅድሚያ የከበረ ሰላምታዬ ይድረሳችሁ። ዛሬ ላይ ኢትዮጵያና ሕዝቧ የጎጠኞች፣ የከፋፋዮች፣ የዘረኞች፣ የአድርባዮችና ኢትዮጵያን ማዳከምና ሁሌም ሰላም ያጣች ሀገር ሆና እንድትቆይ በሚፈልጉ የባዕድ ኃይላት የተቀነባበረ ሴራ እየታመሰች ባለችበት ድባብ ውስጥ ተገቢውን ግንዛቤ በተጨባጭ መሬት ላይ ያሉትን ልዩ ልዩ ግንኙነቶችና በጥልቀት በማስተዋልና በመመርመር ብሎም በዚህ ላይ ተንተርሶ በፖለቲካው፣ በኢኮኖሚውና በማህበራዊው ዘርፍ አገሪቱ በምን ሁኔታዎች ላይ እንደምትገኝ የረዥም ጊዜ የትግል ውጤት የሆነውን ልምድና ዕውቀት በመጠቀም በየጊዜው ለኢትዮጵያውያን አድማጮች በፍኖተ ዲሞክራሲ በዝርዝር የምትተነትኑት፣ አቅጣጫውን የምትጠቁሙትና የአገሪቱ ሁኔታ ወዴት እያመራ ብቻ ሳይሆን በውስጡ ያረገዘውን አደጋ ጭምር በመጠቆም ህልውና ለማስከበር ህዝቧንም ደህንነት ለመታደግ ሲባል ከጎጠኞች፣ ከግንጠላ ናፋቂዎች ወዘተ ጋር የሚደረገውን ፍትሃዊ ትግል በሁሉም ገጽታው ማሟላት፣ ማሳደግና ይበልጥ ማደራጀት ዋና ጉዳይ መሆኑን ሳትታክቱ ለህዝብ እንዲዳረስ ስታደርጉ ቆይታችኋል። አሁንም በጽናት ይህንኑ በማድረግ ላይ እንዳላችሁ እንደተጠበቀ ሆኖ ማለት ነው። እነሆ ወያኔን ከነጭምብል ተባባሪዎቹ ለአንዴም ለሁል ጊዜም ጠራርጎ የታሪክ ትቢያ ሊያደርጋቸው ተቀጣጥሎ የነበረው ህዝባዊ አመጽ በባዕዳን ረዳት ከወያኔ ኢህአዴግ ውጭ በነበሩ የውስጥ ተባባሪዎችና እንቅስቃሴውንም በበቂ ሊያቀናጁና አመራር ሊሰጡ የሚችል ኃይል ይጎለው ነበርና በአሜሪካውና በአንዳንድ አውሮፓ አገሮች ይሁነኝ ተብሎ በተጠናና በረቀቀ እቅድ በርካታ መስዋዕትነትን የጠየቀው የስርዓት ለውጥ ፈላጊው ትግል በአሜሪካው ሹም አማካኝነት እንዲቀዘቅዝ በመደረጉ ዛሬ አገራችን እጅግ ውስብስብና ውጥንቅጡ በወጣ ሁኔታ ውስጥ እንድትገባ ሆናለች። ይህ እንዲቀዘቅዝ የተደረገው የስርዓት ለውጥ ፈላጊ የህዝብ አመጽ በሚያማልሉ ንግግሮችና ቋታቸው ጠብ በማይል የተስፋ ዲስኩሮች፣ ፍቅር፣ መደመር፣ ገለመሌ በሚሉ አደንዛዥ ቃሎች ሳይዘናጋ በጽኑ መደራጀት እንደሚገባው ሳትታክቱ ያሳሰባችሁት ሀቅ ዛሬ ላይ ለህዝብ ደህንነት፣ ለመብቱ መከበርና ለአገሪቱ ህልውናም ጭምር እውነቱን በብቸኝነት በማውጣት የጣራችሁ ናችሁ ብዬ ለመናገር እደፍራለሁ። በዚህም እኮራባችኋለሁ።
የኢትዮጵያ ሕዝብ ለዚህ ውለታችሁ ያለውን ከፍተኛ አድናቆት በይፋ የሚገልጽበት ጊዜ ሩቅ እንደማይሆን ተስፋ አደርጋለሁ። ከዚህ በላይ ያለውን እንዲያው እንደ መንደርደሪያ እንዲሆን ብዬ የሞነጫጨርኩት እንጂ ዋናው ሐሳቤ ሆኖ አይደለም። ምሽቱ ላይ ሁልጊዜም ቤቴ ከገባሁ በኋላ ሀገራችንን አስመልክቶ አዲስ የተፈጠሩ ጉዳዮች ካሉ ሚዲያውን መጎብኘት የዘውትር ልምድ አድርጌዋለሁና ትናንት ማምሻው ላይ ድንገት አንዱን የዜና ገጽ ስከፍተው እየከሰመ ያለው አርበኞች ግንባር ግንቦት 7 በሀገሪቱ ያሉ አጠቃላይ ጉዳዮች በሚመለከት የሚል መግለጫ ያወጣ መሆኑን ተመለከትኩና እስቲ ይህ ቀላማጅ ቡድን ምን ይላል ብዬ ንባቤን ቀጠልኩ። በአገሪቱ እየደረሱ ናቸው ያላቸውን ቀደም ብሎ በኢሃፓ ለሕዝብ ሲቀርቡ የሰነበቱትንና ሕዝቡም በውስጡ እየኖረበት ያለውን ፀሐይ የሞቀውን ሀቅ እነሆ በግምገማዬ ለመረዳት ችያለሁና አደጋው እንዳይከሰት ለማድረግ ለዘብተኛ ኃይሎች ቶሎ ፈጥነው መሰባሰብና በህብረት ሆነው እንዲታገሉ የሚል ጥሪ ነገር ማቅረቡን ተረዳው። በዚህ መጣጥፌ ላይ ግንቦቴው ባቀረበው መግለጫ ድምዳሜው ላይ ሳይሆን እንደ መንደርደሪያ አድርጎ ሊሳለቅ በሞከረው በ66ቱ አብዮት ወቅት የሶሻሊዝምን ርዕዮተ ዓለም አቀንቅነው ያንን ሁሉ ወጣት አስበሉ ብሎ የተንደረደረበት ክስ የነጋ ልጅ እንዲሁም አብረውት እየቀባጠሩ ያሉት ሁሉ ምንኛ ለዚያ ታሪክ የሰራ አኩሪ ጀግና ትውልድ ያላቸውን ጥላቻ ዛሬም ላይ ሆነው ቅርሻታቸውን እያዝረከረኩ መሆናቸውን ልብ ብያለሁ። የነጋ ልጅ ብርሃኑ ነጋ ኢህአፓ በሜዳ ውስጥ ጥፋት አጥፍቶ በሆደ ሰፊነት ገና ልጅ ነው በሚል ከእስር ፈቶ የለቀቀው መሆኑን ሁሉ ሆን ብሎ እንዳልነበረ ታሪክ አድርጎ በመውሰድ ይባስ ብሎ በቅርቡ የሹሙንና የቢጤዎቹን መልካም ድጋፍ አገኝበታለሁ በሚል እሳቤ 15 ሰዎችን ፊት ለፊቴ እንዲህ ሲያደርግ በማየቴ የተነሳ ነው እዚህ አቋም ላይ ነው የደረስኩት ሲል ተደምጧል። ግንቦቴዎቹና መሪዎቹ በዚህ መግለጫቸው ላይ ለዘብተኛ ኃይሎች የሚል መጠሪያ ቢጤ ነገር ይዘው ቀርበዋል። እኔን የገረመኝ ይህን ስም ይዘው መቅረባቸው አይደለም። ምክንያቱም በየጊዜው እንዳፈተታቸው ጊዜያዊም ቢሆን እነሱና እነሱን ብቻ እስከጠቀማቸው ድረስ እንደ እስስት ቀለማቸውን የመቀየር ታሪካቸው ያለ በመሆኑ ነው። አንድ ሰሞን በመርህና በጽናት ጠላት ወዳጅን እየለዩ የሚታገሉትን ኃይላት ጥግ ለማስያዝ በሚል መላ የለሽ እሳቤ ስልጡን ፖለቲካ ነው የሚያስፈልገው የሚል ማወናበጃ ቢጤ ነገር በማጠንጠን ገንጣ የሆነ ጎጠኛ መባባሉ ትክክል አይደለም። ስለሆነም ከነሌንጮ ባቲ፣ ሌንጮ ለታ፣ ዲማ ነጎ፣ የደርጉ ሰው ዳዊት ወልደ ጊዮርጊስ ወዘተ ጋር አብሮ መስራት ተገቢ ነው ብለው የነጋ ልጅ እጥፍ ዘርጋ ሲሉ እንደነበር የቅርብ ጊዜ ትዝታችን ነው። እነሆ ዛሬ ላይ ተው አይሆንም ብሎ ያሳሰባቸውን ኢህአፓ አላዳምጥ ብለው በመደመር አዚም እናገኘዋለን ያሉትን ጥቅም ከጥያቄ ውስጥ የሚያስገባ ብቻ ሳይሆን ለመኖራቸውም አስጊ ሁኔታን የፈጠረባቸው አደገኛ ሁኔታ ውስጥ መግባታቸውን ከነጋ በኋላ ሊገነዘቡ ችለዋል። የነጋ ልጅ እንዲሁም ባልደረቦቹ ለኢትዮጵያ ሕዝብ መብት መከበርና ደህንነት ደንታ የሚሰጣቸው አይደሉም። ለዚህ ባህሪያቸው ማረጋገጫ ብዙም ሚስጥር ሆኖ ያለ ነገር አይደለም። ከ1997 ምርጫ ዓመተ ምህረት ጀምሮ የወሰዷቸውን አቋሞች ከኢሳይያስ ጋር በቆዩበት ጊዜያቶች ውስጥ የከወኗቸውን ብቻ ማጤኑ መልካም ግንዛቤ ይሰጣል ብዬ ገምታለሁ። ግንቦቴዎች በአስመራ ቆይታቸው በርካታ ቀውስ ውስጥ ገብተው እንደነበርና ተስፋ መቁረጥ ደረጃ ደርሰው እንደነበር አንድ ለጉዳዩ እጅግ ቅርበት ያለው ሰው ሹክ እንዳለው አንድ ጓደኛዬ ነግሮኝ ነበር። እንዲያ በነበሩበት ወቅት መላቅጡ ጠፍቷቸው ሳሉ የስርዓት ለውጥ ትግል የወያኔን አገዛዝ አዳክሞ ጥግ ባስያዘበት ወቅት ከዚያ ከገቡበት ድባብ እንዲወጡና እንደተለመደው ቀለማቸውን ቀይረው ከሹሙ ጋር በለዘብተኝነት ንባቢት ወደፊት ብለው ያው የተለመደውን በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ እንዲሉ ጉዟቸውን ቀጥለዋል። እንዲህ ብዬ ባስብ የማሰብ ነጻነት እንዲከበር የምታገል በመሆኔ ተሳስቻለሁ አልልም። በጀርመን ራዲዮ ላይ ለነሱ ብቻ እንጂ ለሕዝቡ ያልተከፈተውን የፖለቲካ ምህዳር የተዘጋባቸው መሆኑን አንዱ የግንቦቴ ባለስልጣን መሪር በሆነ ቃል ሲናገር አድምጬዋለሁ።
የሚያሳዝን ነገር ደርሶበታል ልበል። በመጨረሻም ኢዮቡ ኢህአፓ ከየአቅጣጫው የሚመጡትን በነው የሚጠፉ ሁሉ ጸረ ሕዝብ ኃይላትን ሁሉ ተቋቁሞ በጽናት ዛሬም በድቅድቅ ጨለማ ውስጥ በብቸኝነት እያንጸባረቀ ያለ ኮከብ ሆኖ የሚያበራ ትንግርተኛ ድርጅት መሆኑን ዛሬም ላይ ለኔም ለሌሎቹም እሱ ብቻ ነው አስቀድሞ የነገረን እውነቱንም ሊያሳየን የጣረው ብዬ ያለኝን ሐሳብ እዚህ ጋር ደመድማለሁ። ብርታቱን ይስጣችሁ እያልኩ እሰናበታለሁ። ሰለሞን አሰፋ ከአሜሪካ ርዕሰ ከተማ ዋሽንግተን።
ይድረስ ለኢትዮጵያ አንድነት ድምፅ ሬዲዮ አዘጋጆች እንደምን አላችሁ? በቅርቡ የተነሳው ህዝባዊ እንቅስቃሴ በግብር ይውጣ የተጀመረ ሳይሆን ወያኔን ለመጣል መደረግ ያለባቸውን ቅድመ ሁኔታዎች ሁሉ ግንዛቤ ውስጥ ያስገባ አገራዊና ህዝባዊ አመጽ ነው። ኢትዮጵያን እንደ ቅድመ ሁኔታ የተቀበለ ህዝባዊ ልሳን። ለዚህም ጎንደር ላይ ህዝቡ ይዟቸው የወጣውን አገራዊ መፈክሮች በአገሪቱ ያሉት የሁለት ታላላቅ ሃይማኖት አባቶች በስፍራው ተገኝተው የባረኩትና የቀደሱት ታሪካዊ ገድል መሆኑን በተቀነባበረና አስደናቂ በሆነ መልክ ለኢትዮጵያውያን ሁሉ የአንድነት መልእክት ማስተላለፉና ወያኔን መጣልና ኢትዮጵያን ማዳን ተወራራሽና ተደጋጋፊ የሆኑ የትግሉ ስልት ስትራቴጂና ግብ መሆናቸውን ያስረገጠ መሆኑን ማየቱ ብቻ በቂ ነው። የሃይማኖት አባቶች፣ አርሶ አደሩ፣ ከተሜው፣ ነጋዴው፣ እናቶች፣ አባቶች፣ አዲሱ ትውልድና የዚያ ትውልድ ፈርጦች ሁሉ በነቂስ ተዋህደው የወጡበትና የተነሱበት ታሪካዊ ክስተትም ነው። የወያኔን የጎሳ ካርድ አቃጥሎ ኢትዮጵያዊ ሆኖ መነሳት ኢትዮጵያዊ ወኔን ይጠይቃልና በአገሪቱ ላይ አንዣቦ የነበረውን የፍርሃት ድባብ ሰብሮ የወያኔን የከፋፍለ ግዛ ዘዴ በትኖ በምትኩ ሁላችንም አንድ ነን፣ አንከፋፈልም፣ አብረን ቆመናል፣ በአንድ ቃል ኢትዮጵያዊ ነን ብሎ ወያኔንና ስርዓቱን መቀመቅ የከተተበት ታሪካዊ ገድል ነው። በአይነቱም ሆነ በይዘቱ በቅርጹም ሆነ በወርድ በስፋቱ ኢትዮጵያዊ እንቅስቃሴ በመሆኑ የጎሳ ፖለቲከኞች ሁሉ እርማቸውን እንዲበሉ መርዶ ያበሰረበት ታሪካዊ እውነታም ነው። ይህ ኢትዮጵያዊ ወኔ ሁለት ባንዲራ፣ ሁለት ቢላዋና መንታ ምላስ ይዘው ትግሉን ባጭር ለመቅጨት በቅርብም በሩቅም በውጭም በውስጥም ተደመሩ በሚል ቀጭን ትዕዛዝ ተንጋግቶ ከገባው መንጋ የተለየ መሆኑን መታወቅ አለበት ማለት ነው። አንዴ ቻርተር ሌላ ጊዜ ያደራ መንግስት በሚል ፈሊጥ ሲማግጡ የነበሩ ወዶ ገቦች ዛሬ ራሱ የወያኔ ሹም ባዘጋጀላቸው ሆቴል ተሰብስበው እየቆዘሙ መሆናቸው በራሳቸው ደጋፊዎች እየተነገረን ነው። ስለዚህ ትግሉ ያለመው ድል ነውና ድሉም ሁለት ባንዲራ፣ ሁለት አገርና ሁለት ቢላዋ ለመሳል ሳይሆን አንድ ቃል ኪዳን ለአንድ አገር ለመግባት ነውና ተንጋግተው ለገቡት ወደ ገቦች የሚመች ወኔ አለመሆኑንም መነገር ያለበት ሐቅ ነው። ይህ በእንዲህ እንዳለ አሁን በመላው ኢትዮጵያ ውስጥ የተቀጣጠለው ህዝባዊ ማዕበል በአገራችን ነግሶ የነበረውን የፍርሃት ድባብ የገፈፈ፣ ወያኔን ያስደነገጠ፣ ተቃዋሚ ኃይል ነን የሚለውን ሁሉ ግምት ውስጥ የጣለ፣ ፈዘውና ደንግዘው የነበሩ ጽንፈኞችን ከየስርቻው እንዲወጡ ያደረገ፣ በውጭና በውስጥ ያለውን የተዘበራረቀ አመለካከት ፍንትው አድርጎ ያሳየና የብዙ ግለሰቦችን አመለካከትና የፖለቲካ እይታ አቅም ለክቶ ያለፈ ክስተት ነው ብንል ማጋነን አይሆንም። ወያኔን ማስደንገጡ ሐቅ ሲሆን ለሚታገለው ህዝብ ደግሞ የልብ ልብ የሰጠ ክስተት መሆኑም መታወቅ ያለበት ሐቅ ነው። በተመሳሳይ መልኩም ለብአዴን፣ ለኦህዴድ እና ለደቡብ የወያኔ ተለጣፊ ድርጅት አባላትና አካላት ሁሉ ሁለት ጊዜ እንዲያስቡ አድርጓል ማለት ይቻላል። ስለዚህ የተቀጣጠለው ህዝባዊ አመጽ ስር ነቀል ነው። ጸረ ኢትዮጵያ ኃይሎችን ሁሉ አንበርክኮ ለብልቦ ዶግ አመድ አድርጎና አሰናብቶ በምትኩ አዲስና ዴሞክራሲያዊ መንግስት ለማቋቋምና አዲስ ስርዓት ለማነጽ እንጂ ወያኔን በወያኔ ለመተካት አለመሆኑ ይሰመርበት ሲሉ መይሳው ከምዕራብ አሜሪካ ደብዳቤያቸውን አጠናቀዋል።
ተከታዩን ደብዳቤ የላኩልን አስቴር ማርቆስ ከጆሃንስበርግ ደቡብ አፍሪካ ናቸው። ለፍኖተ ዴሞክራሲ ሬዲዮ አዘጋጆችና የፕሮግራሙ ተከታታዮች ሰላምታዬ ይቅደም። በጣም ይቅርታ ጠይቃለሁ። አብይና ለማ ቲም ገማ ላይ ተቃውሞ ስታሰሙ እውነቱን ለመናገር ምን ነካቸው በሚል በሂስ ጠርቤያችሁ ነበር። እየዋለ እያደር ግን ያላችሁትና የፈራነው ያልፈለግነው ሐቅ ሆኖ ተገኘ። ከአቶ ኢያሱ ጋር ባደረጋችሁት ሰፊ ቃለ መጠይቅ ሐቁንና ይህ የዛሬው ሁኔታ መምጣቱ የማይቀር ነው ሲሉም ሰውየው አከረሩ ካሉት አንዱ ነበርኩ። በጊዜ ልታስጠነቅቁን መጣራችሁን አመሰግናለሁ። ተሳስቼ ስለወቀስኩ ሂስ ስለደረደርኩ ይቅርታ። ዛሬ ከወደ አብይ እጥፍ ብለው ወደ ህዝብ ጎራ መጣን የሚሉትን እሰየው ስላቸው ግን ተሳሳትን አጥፍተን ነበር ቢሉ ጨዋ ያደርጋቸዋል እላለሁ ሲሉ አስቴር ማርቆስ ከጆሃንስበርግ ደቡብ አፍሪካ ደብዳቤያቸውን አጠናቀዋል። የደብዳቤዎች አምድ ፕሮግራማችንን የምናጠቃልለው ብዙአየሁ ጫኔ በሰኔ ወር 2010 ዓመተ ምህረት የሹሞቹን አገዛዝ በማጋለጥ በጻፉልን ደብዳቤ ይሆናል። ይድረስ ለፍኖተ ዴሞክራሲ አዘጋጆች እንዲሁም ውድ የፕሮግራሙ ተከታታዮች እንደምን ሰንብታችኋል? ደብዳቤ ረዘመ ብላችሁ እንደማትቆርጡት ተስፋ አለኝ። ያለንበት ሁኔታ ውዥንብር የነገሰበት በመሆኑ ቢያንስ አብዛኛውን በሚገባ ለመተቸት ፍላጎት አለኝ። በስራ የተነሳም አንዳንድ መረጃዎችን የማግኘት እድል ስለነበረኝ በዚያም መሰረት የምለው ስላለኝ ነው። አብይን ዶክተር የሚሉት የቆየበትን ወያኔነት ለመሸፋፈን በመሆኑ የወያኔ ሌፍተናንት ኮሎኔል ማለትን መርጫለሁ። ኮሎኔል አብይ ለስልጣን ከመድረሱ በፊት በኢትዮጵያ ሕዝብ ትግል የተደናገጠውና ወዳጄ ወያኔ ሊወድቅ ነው ብሎ የሰጋው የአሜሪካ መንግስት ወያኔን ከቀውስ የሚያወጣበትን መፍትሄ ሲሻ እንደነበር ይታወቃል። በዚህም መሰረት በአሜሪካ የውጭ ጉዳይ ሚኒስቴር በምስጢር ከተደረጉ ስብሰባዎች የመጀመሪያዎቹ ላይ ኦባንግ ሜቶና ሻለቃ ዳዊት ወልደ ጊዮርጊስ መገኘታቸው ሐቅ ነው። በእነዚህ ስብሰባዎች የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ክፍል ኃላፊዎች ዶናልድ ያማሞቶ፣ ዴቪድ ሺን፣ ኸርማን ኮኸን፣ የሲአይኤ እና የአሜሪካ የመከላከያ ሚኒስቴር የአፍሪካና የኢትዮጵያ ጉዳይ ኃላፊዎች፣ በኢትዮጵያ ጉዳይ አዋቂ የተባሉ የአውሮፓ ምሁሮች፣ ዜጎችና ሌሎችም ሁሌም ወይም በፈረቃ ተገኝተዋል። የህዝብ ትግል ወያኔ ሊያንኮታክተው ይችላል፣ ተቃርቧል የሚለውን ድምዳሜ ያቀፉት እነዚህ ሁሉ ታዲያ ምን ይደረግ ላይ ባደረጉት ውይይት ምይይጥ በወያኔኛ የወያኔ የበላይነት ሳይናጋ አጃቢዎች እንዲዘጋጁና ወያኔም ከስልጣኑ ለቀቅ አድርጎ ከቁጥጥሩ ስር ያለ ሽግግርን እንዲቀበል የሚል ስምምነት ተደርሶ ይህ ሂደት የሚያጅብ ሰው ተፈልጎ በአሜሪካ የስለላ ድርጅት NSA ለ2 ዓመት የሰለጠነው ታማኝ የአሜሪካ ልጅ አብይ አህመድ ለቦታው ታጭቷል ተብሏል። ይህን የማይቀበሉ ደግሞ ኦህዴድ የተባለው ተለጣፊ በውስጡ ለውጥ አምጥቶ ለማና አብይ የሚባሉ ተአምረኞች ብቅ ብለው ወያኔን በመጋተር ላይ ናቸው፣ ቄሮ አመጣቸው ወዘተ ይላሉ። እያንዳንዱ ዜጋ የትኛውን ማመን እንደሚፈልግ መምረጥ መብቱ ነው። ይህ ያ ከማለት በፊት ግን አብይ እውን የስርዓት ለውጥ ሊያመጣ የመጣ ነው ወይስ ወያኔን ከውድቀት ለማዳን ለሚለው መልስ ያሻል። አሁንም ሁለት አይነት ግምገማ ሊኖር ይችላል። እስካሁን የሰራውና በተለይም የለፈፋቸውን መሰረት በማድረግ ወያኔ ሊጥለው ነው፣ ጉድ አደረጋቸው የሚሉና የተደሰቱ ብዙ ናቸው። ከነዚህም ውስጥ ብዙዎቹ በራሱ ሰዎች ትዕዛዝና ጥሩምባ ጥሪ መሰረት በመጪው ቅዳሜ የድጋፍ ሰልፍ ያደርጋሉ በሚል ፕሮግራም ተይዟል። የተወሰኑ እስረኞችን ፈቷል። ይህም በኃይለ ማርያም ጊዜ የጀመሩት ነው። ለዚያውም ህዝብን ይቅርታ ጠይቋል። ወያኔን ራሱን ጨምሮ ሽብርተኛ ብሏል። ከሻዕቢያ ጋርም ሰላም ፍለጋ ብሎ የነባድመና የኢሮቦችን የኢትዮጵያ አገር ለሻዕቢያ መስጠቱንም ደግፏል። ወዲህ ወዲያ ዞሮም በፖለቲካ የተያዙትን ሳይሆን በሱዳንም ሆነ በሌላ ቦታ አስፈትቷል። በአገር ግን ሁሉንም እስረኛ አልፈታም፣ የሚፈታም እንዳይደለ የሚታወቅ ነው። በሀገር ግን የህዝብ ዋናና መሰረታዊ ጥያቄዎች አልተመለሱም። ይህ ነው እንግዲህ ለውጥ አምጪ ሳይሆን ትግልን አደናቃፊና የወያኔን ዕድሜ አርዛሚ ሚና አለው የሚሉት። ለኢሳይያስ መልእክት ሰጠሁ ባለው መልስ የሻዕቢያን ሰማዕት ሊያከብር አለመቻሉ ሲቆጨው ኤርትራ የኢትዮጵያ ናት ብለው የተሰውትን ሺዎች ግን ሳያነሳቸው አልፏል። በውጭ ሀገር ነዋሪ የሆኑ ዋዣቂና አድርባይ ምሁሮችና ቡድኖች ከመቀጽበት አብይን ድጋፍ ሰጥተው መጣን ጥራን ሲሉ ተደምጠዋል። የሚጠበቅ ነው። ለደርግም ያደሩ ባንዳ ምሁራን ነበሩ። ለወያኔም በ1983 ዓመተ ምህረት ሰግደው ያደላደሉትና አገር ያጠፉ ጥቂቶች አልነበሩም። በባድመው ጦርነት ጊዜም ለወያኔ ሰለባ ሆነው ሲለፍፉ ስንቱን ዜጋ አስጨርሰዋል። ዛሬስ አብይ አብይ ብለው የሚንጫጩት የሚታወቁት ናቸው። ልንመጣ ነው ያሉት ቡድኖችና ግለሰቦችን ማየቱ ይበቃል። ደጋፊዎቹ እነ ሻለቃ ዳዊት፣ ብርሃነ መዋ፣ ኤፍሬም ይስሐቅ፣ ኦባንግ ወዘተ ሊመጡ የቋመጡት ወይም የተጋበዙት ደግሞ ግንቦት 7 በ1983 ዓመተ ምህረት እነ ብርሃኑ ከመለስ ጎን ቆመው ነበር። ኮሎኔል ጎሹ ሌንጮ ከነጓደኞቹ፣ ኢትዮጵያዊ አይደለንም የሚለው የኦነግ መሪና የሻዕቢያ መሳሪያ፣ ወልቃይት የትግራይ ነው ባዩ አረጋዊ በርሄ፣ ጥሩን የሚሉት የኢህአፓ አንጃዎችና ሌሎች ስም አይጠሪዎች ናቸው። ታሪክ በመጀመሪያ እንደ ምጸት ሲደገም ደግሞ እንደ ቧልት ይከሰታል ተብሏል። 1983ን በ2010 ለመድገም መነሳቱ ይህን ያመላክታል። አብይ በህዝበኝነት ተገፍቶና ልነግስ ነው በሚል ትንግርት፣ ይህ ከዴሞክራሲያዊ አስተሳሰብ ምን ያገናኘዋል? በወያኔ መሪዎች ላይ የሰላ ሂስ ቢያቀርብም ይህ ብልጠት ሳይሆን አቅምን አለማወቅ ነው። ወያኔ ያውም ወቀሳና ሂስ የተሰነዘረባቸው ቀንደኞቹ ምንም ስልጣን ሳያስረክቡ ሳያጡ በእነሱ ላይ መንጣጣቱ ጉዳት እንጂ ጥቅም የሚያስገኘው አይደለም። ኃይል የህዝብ ነው ስንል የተደራጀና የነቃ ህዝብ ለግልጽ ዓላማ ለውጥ ተነስቶና ተባብሮ ሲታገል የሚለውን ጫና ለመስጠት እንጂ በሰልፍና በጭብጨባ በስብሰባ ስንት ሰው ተገኘ በሚል ስሌት አይደለም። ቅንጅትና ህብረት በአዲስ አበባ በሚሊዮን ደረጃ ህዝብ ሰብስበው ነበር። ተኖ ጠፍቶ ታይቷል። ኢንጂነር ሻውል በአሜሪካ ስብሰባ ሲጠሩ ተሰብሳቢዎቹ በሺዎች ነበሩ። የደረሱበትን እናውቃለን። የተደራጁና ግባቸውን አውቀው የሚነሱ ጥቂቶች ግን ጸንተው ቆይተው ብዙ ድልን ሊያስመዘግቡ የሚችሉ ናቸው። ሞቅ ሞቅና ምርቃና በጨብሲው ሲበርድ ያከትማሉ ነው ሐቆ። ዋናው የኃይል ጉዳይ ነውና አብይ በቅንነትም ሆነ በተንኮል ህዝብ የሚፈልገውን በመናገሩ የምናተርፈው ተጨባጭ ውጤት አይኖርም። ጥቅሙ የተነካበትና የቆሰለ ወያኔ ጥቃት ሲደርስበት ስልጣኑ እስካልደከመ ድረስ እጅ የሚሰጥ አይሆንም። ለዚህም ነው ህዝብ የሚፈልጋቸውን አሟልቶ ህዝብን አጠናክሮ ወያኔን መጋፈጥና በሽግግር ሂደትም ለመግታት መነሳት የሚያስፈልገው። ሽግግርን በነሌንጮና ብርሃኑ ጋጋታ ለመገደብ ከተነሳ የህዝብ መሪ በህዝብ ነፃ ምርጫ ይሆናል የተባለውን በትንግርት አለኝ ለመንገስ ብሎ ተክቶ ከተፈጠመ ይወረስ የተባለውን የወያኔ የኢኮኖሚ ተቋም ሁሉ የሀገራችንን ሀብቶች ለግል ባለሀብቶች ለመሸጥ ከተወሰነ፣ ማለትም መልሶ የወያኔ ባለሀብቶች ሊገዙ ይችሉ ዘንድ ከተመቻቸላቸው ለውጥ ሳይሆን ባለህበት እርገጥ ወይም ወደ ኋላ ተመለስ ይሆናል። የ1983ቱ ቧልት ዛሬ ቢደገም በምጸትነት ነው። አምላክ ያመጣልን ተአምር ተብሏል። ሌፍተናንት ኮሎኔል አብይ ላመኑ ይሁንላቸው። ለብዙ ዓመታት ተስፋን ሰንቀን የድጋፍ እጅ ያነሳንላቸው ሁሌም አሳፍረውናል። ባድሜ ወዘተ የሀገራችን መሬት ተብሎ ስንቶቹ ሺዎች ደም እንደገበሩ እናውቃለን። ዛሬ መስዋዕትነታቸው ከምንም ሳይቆጠር የተሞተለት መሬት ለሻዕቢያ ሊሰጥ ነው። ሻዕቢያም ወዳጅ ተብሏል። ገና ብዙ ታቅዶልናል ይላሉ መረጃ ያላቸው ወገኖች። የአብይ ደጋፊዎች ሰላምን ስንፈልግ መሬት መገበሩ ተገቢ ነው በሚል አይነት ይከራከራሉ። ኢትዮጵያዊ ሁሉ ይፍረደው ብለን እንተወው። ሙሶሎኒ ዛሬ ቢወረን Viva Duce ባዮች ይሆኑ ነበር። ከአነሳሴ ይዤ የቀረብኩት ነገ ቅዳሜ የድጋፍ ሰልፍ ሲደረግ ለመሆኑ ግቡ ይታወቃል ወይ ለማለትም ነው። ወያኔ ሲያደባ የለም ሞተ ማለት አያዋጣም። አብይና ደጋፊዎቹ ባለስልጣኖች ከወያኔም ውስጥ አብረውት የቆሙ ስላሉ በተለይ የአሜሪካ ወዳጆች ህዝብን ባገለለ በቃላት ላይ የቆመ ሂደት የሚያደርጉት እንቅስቃሴ እንደምቧይ ካብ እንዳይሆን ከተፈለገ ህዝብን ያሳተፈና ያቀፈ የሽግግር ሂደትን መጀመር አማራጭ የሌለው እርምጃ ነው። የወያኔን ህግና አዋጅ መሻር ቀነቀጠሮ ሊሰጠው አይገባም። ጊዜ ስጡ ለሚሉት ያለኝ መልስ እባብ አፈር ልሶ ያንሰራራል ነው። ወደ የሀገሩ ዙረት ሳይሆን ቅድሚያ መሰጠት ያለበት ለሀገራችን ለህዝባችን ችግር ነው። ባድመን ከመገበር በፊት የህዝብን መፈናቀልና የቤቶችን መፍረስ ማስቆም፣ 27 ዓመታት በአሸባሪ ወያኔ የታሰሩትን መፍታት፣ ይደረግ የተባለው ሁሉ በህዝብ ይደረግና ወደ ቀጣዩ አሁንም ህዝብን አማክሮ መጓዝ ይቻላል። ህዝብን ሳያማክሩና ሳያስፈቅዱ የጎንደር ወሎን መሬት የአፋሩንም ዘርፈዋል። ይመልሱ። አዋጆችን አውጥተው ብዙዎችን አግተዋል። አዋጆቹ ይሰረዙ። የታሰሩት ሁሉ ይፈቱ። መዘዘኛው ህገ ወያኔም በጥያቄ ይግባ። ወጡ ሳይወጠወጥ ወስከምባዩ ቂጣ ያርጉብን። የአብይ ደጋፊዎች ምንም ጥያቄ አታንሱ፣ የታምራኛ ሰው በራሱ ጥበብ በፈቀደው ቀን ሁሉን ምላሽ ይሰጣል ይሉናል። እምነታችን ግን በህዝብ ትግልና ኃያልነት የሆነ ወገኖች በአንድ ግለሰብ ክህሎት፣ ሁሉን አዋቂነት እና ፈቺነት መተማመን አልለመደብንም። ትንግርታለኝ የሚል ምሁር ነኝ የሚል አንድ የጎበዝ አለቃ ለመሾም ለማስሾም አይደለም ትግላችን፣ ለህዝባዊ ስልጣን ነው። ወገኖች ውድና ክቡር ደማቸውን የሰጡት ለኢትዮጵያ እንጂ ኢትዮጵያዊ መሬትን ለማስረከብ አይደለም። የአብይ የመፈንጫ መሬት በወያኔ ክንድ የተለካውና የተፈቀደው መሬት ነው። ያን ሲያልፍ ወያኔያዊ ቁጣ ይመጣበታል። ያሾሙትም ሆነ ያጫፈሩት አያድኑትም። የስልጣን ባለቤቶቹ ወያኔዎች ናቸውና በተለይ ማፈሪያ ሆኖ የሚታየው በውጭ ሀገር ያለው አድርባይ ምሁር ተብዬ ምንም ሊያደርግ የሚችል አይሆንም። አብይን መርዳት ለሚሹ ህዝባዊ ትግሉን ያፋፍሙ፣ ህዝባዊ ጥያቄዎች ምላሽ አግኙ ብለው ይታገሉ። ከጭፍንና እርባና ቢስ የአፍ ድጋፍ ይታቀቡ። ይህን ሁሉ አተታዬን ይቀበላሉ የሚል ግምት ባይኖረኝም በቅንጅት ህብረት ጊዜም የዜግነቴን ላቀርብ ሞክሬ ነበርና አሁንም ያለኝን ጠጠር ለመወርወር ነው። ሁሉም የፖለቲካ እስረኞች ሳይውል ሳያድር ይፈቱ፣ አማራውን ማፈናቀልና ማዋከብ ያብቃ፣ ትግላችን ይቀጥል ሲሉ ብዙአየሁ ጫኔ ከዊስኮንሲን ግዛት አሜሪካ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
እኛ እኮ እኛም አንሞትም። ሀሁ ስንል አሊባታ የመሞትን ቋጠሮ በአግባቡ ልንፈታ ውስብስብነቱን ስናየው ለካስ አስቀያሚ ሞት እጅግር እያለው ባርነትን ተሸክሞ እምቢኝን የሚጠላ እሽኝን ተቀባይ። እኛም አንሞትም። እኛ አንሞትም። ፀሐይ ነንና ጨረቃ፣ የጨለማ ከዋክብት፣ የነጻነት ፋና ወጊ፣ የሰብአዊነት ምልክት። እኛም አንሞትም። ሀሁ ስንል አሊባታ የመሞትን ቋጠሮ በአግባቡ ስንፈታ ያኔ ነው የገባን የህያውነት ምስጢሩ የሰው ሰው መሆንና የሰብአዊነት ክብሩ። እናም ከሀ እስከ ፐ ከአሊፍ እስከ ያ ለህዝቦቿና ለእናት ዓለም ሀገራችን ኢትዮጵያ ቃል ኪዳናችንን ገባን ድርሽ እንዳንል ከአፈር፣ ሰምተንም ዝም ላንል፣ አይተንም ላንሸሽ፣ በተራ ሞትም ላንበቀር። እኛም አንሞትም።
በህዝብ ፍቅር የተራቆተ የጽናትና የእምነት ንጥረ ነገሩ ስላለን እኛ ሲያጠፉን እየበራን ሲቆርጡን እንበቅላለን። ታዲያ እኛ እንዴት ስንሞታለን? እኛም አንሞትም። ፀሐይ ነንና ጨረቃ፣ የጨለማውን ከዋክብት፣ የነጻነት ፋና ወጊ፣ የሰብአዊነት ምልክት። እኛም አንሞትም። የግፉን ቱቦ ሳንዘጋ የባርነትን ሰንሰለት ሳንበጥስ እኛም አንሞትም። የጭቆናውን ምንጭ ሳናደርቅ የህዝባችንን እንባ ሳናብስ እኛም አንሞትም። የባዶነት ሞት የቀላል እኛም ሞቱን እናውቀዋለን። ሞቱም እኮ እኛን ያውቀናል። ያ ስለሆነ የቃል ኪዳን ጥፍጠቱ እኛም አንሞትም። ስብና ፈንጋዎች ይሙቱ። ብቻ ብቻ አንዳንዴ ልክ እንደ ወፍ ዘራሽ ሞት ዘራሽ የሚባሉ ከመካከላችን በድንገት ብቅ የሚሉ እንደ አረም የሚበቅሉ በፊትም እንደነበሩ ወደፊትም ይኖራሉ። እኒህ ሞተው ከማይነሱት ናቸውና ወዲያውኑ ይረግፋሉ። እኛም እንደማንም ባርነትን ሰላብሰን በቁመናችን ሬሳ አንሆንም። ፀሐይ ነንና ጨረቃ፣ የጨለማውም ከዋክብት፣ የነጻነት ፋና ወጊ፣ የሰብአዊነት ምልክት። እኛም አንሞትም። ለአካላችን መቼ ሳስተን መቼ ተጨንቀን ለስጋችን አይተን የለም እንዴ በየጎዳናው አይናችን ተጎልጉሎ ተቆራርጦ ጣታችን። እኛም አንሞትም። አይተን የለ እንዴ በወልቃይት በጠገዴ በአርማጭሆና በጠለምት ተፈታትነናል እኮ ሞትን በበጋና በክረምት። እኛም አንሞትም። ቁራሽ ሳይኖርን በባዶ ያለ ውሃ ምላሳችንን ሳናረጥም ተፈታትነነዋል እኮ ሞትን ተያይዘነው ግብግብ። ያ ስለሆነ የቃል ኪዳን ጥፍጠቱ እኛም አንሞትም። ስብና ፈንጋዎች ይሙቱ። ከፋሽስቶች ጥይት ይልቅ አንሶላችንን መርጠን ለመግመድ እንዲያመችን በቀጫጭኑ ሰንጥቀን ከአምባገነኖች ላናብር ስብናችንን ላንሸጥ ሞትን እኮ አሽፈንባታል ራሳችንን ሰቅለን ሰጥ። እኛማ አንሞትም። እኛ አሟሟታችንን የምንመርጥ የተፈጥሮን ሞት ተቀባይ ነፃነትን የምናስቀድም ከአልማዝና ከነዋይ ፀሐይ ነንና ጨረቃ የጨለማውን ከዋክብት የነጻነት ፋና ወጊ የሰብአዊነት ምልክት። ከኛ እኮ ሞቶ የሚነሳ እንጂ ሞቶ የሚቀርም የለም። ያንን አይነት ስብዕና የለንም፣ አፈጣጠራችንም አይደለም። እኛም አንሞትም። ያ ስለሆነ የቃል ኪዳናችን ጥፍጠቱ እኛም አንሞትም። ስብዕና ፈንጋዎች ይሙቱ። ፀሐይ ነንና ጨረቃ የጨለማውን ከዋክብት የነጻነት ፋና ወጊ የሰብአዊነት ምልክት። ከኛ እኮ ሞቶ የሚነሳ እንጂ ሞቶ የሚቀርም የለም። ያንን አይነት ስብዕናም የለንም፣ አፈጣጠራችንም አይደለም። እኛማ አንሞትም። ፀሐይ ነንና ጨረቃ የጨለማውን ከዋክብት የነጻነት ፋና ወጊ የሰብአዊነት
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ።